ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በማስተዋወቅ ዓላማ የሚንቀሳቀሰው ፍቅርን በአደባባይ የተሰኘ አራተኛ ዙር ፕሮጀክት ይፋ ተደረገ። ጠቅላይ ምክር ቤቱ ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ ማድረጉን አስታወቀ። አሜሪካ ለእስራኤል ዲፕሎማሲያዊ ድጋፍ መስጠቷን የፍልስጤም ፕሬዝዳንት ክፉኛ ነቀፉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የመስከረም 17 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በማስተዋወቅ ዓላማ የሚንቀሳቀሰው ፍቅርን በአደባባይ የተሰኘ አራተኛ ዙር ፕሮጀክት ይፋ ተደረገ። የሙስሊም ተማሪዎች ሊግ ታላቁ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በማስተዋወቅ ዓላማ ፍቅርን በአደባባይ የተሰኘውን አራተኛውን ፕሮጀክት ይፋ አድርጓል። በተለይ ወጣቶችን ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ለማስተዋወቅ የሚሰራው የሙስሊም ተማሪዎች ሊግ የዘንድሮ ፕሮጀክት መሪ ቃሉ ቢኖሩ ኖሮ የሚል መሆኑን ገልጿል። በተያዘው ረቢ ወር የሚከናወኑ ፕሮጀክቶችን ያስተዋወቀው የሙስሊም ተማሪዎች ሊግ በልዩ ሁኔታ የመልእክተኛው ሰለላሁ ዐለይሂ ወሰለም ሕይወት በሚዳሰስበት የአራት ቀን ካምፕ ፕሮግራም መክፈቻ መርሃ ግብሩን ይፋ ያደረገው በዚህ ሳምንት ነበር። ወጣቶችንና የሌላ እምነት ተከታዮችን ኢላማ ያደረገው ይህ ፕሮጀክት ከዚህ ቀደም አዲስ አበባን ጨምሮ በተለያዩ የክልል ከተሞች የተካሄደ መሆኑን ከፕሮጀክቱ አስተባባሪዎች መካከል አንደኛው የሆነው ወጣት ሁዘይፋ ሱልጣን ተናግሯል። ከዚህ በፊት በነበረው ዓመታዊ መርሃ ግብር ላይ ፍቅርን በአደባባይ በሚል መሪ ሀሳብ 3 ዙር መከናወኑን ያስታወሰው ሁዘይፋ በእነዚህ መርሃ ግብሮች የአደባባይ ዘመቻዎችን ጨምሮ በርካታ ጉዳዮች ተስተናግደውባቸው በስኬት መጠናቀቃቸውን ተናግሯል።
አልሐምዱሊላህ በጣም የሚያምር reaction የነበረው ፕሮጀክት ነበረ። እንደ ፕሮጀክት ሲነሳ ሐቂቃ በዚህ ልክ አስበነው በትልቁ እንትን አድርገነው አልነበረም። ግን ያው ስለ ነቢያችን ዓለይሂ ሰላም ተብሎ ፕሮጀክት አንሶ መቀጠል ስለማይችል ማለት ነው። አላሁ ሱብሓነሁ ወተዓላ ወረፈዕና ለከ ዚክረከ ያላቸው ታላቅ ነብይ ናቸውና indeed ያንን practically ያየንበት ፕሮጀክት ነው ብለን እናስባለን። ማህበረሰቡ endorse አድርጎታል ከተነሳበት ጊዜ ጀምሮ እነዚህን ይሄኛውንም አራተኛውንም ዙር እስካሁን ባለው reaction በምናየውም endorse አድርጎት የኔ ፕሮጀክት ብሎ ተቀብሎት በጣም አልሐምዱሊላህ እየሄደ ይገኛል። እንትኖች ጋር በተለይ ደግሞ ወደ street campaign ኦች ላይ ነበረ ብዙ challenge ኦች ይገጥማሉ ብለን እኛም ዝግጅታችንም እንዲሁም ቅርብ የነበሩ እንትኖች ኡስታዞች፣ ወንድሞች ያነሱልን የነበረው ሁሉም ማህበረሰብ ሲያነሳልን የነበረው ፍርሃቱን፣ ጭንቀቱን በተለይ ደግሞ እንደ ብዙ መረጋጋት ባልነበረባቸው ጊዜያት ላይ happen እንደማድረጉ ማለት ነውና አልሐምዱሊላህ ከዚህ ሁሉ factor እንዲሁም እንደ የማህበረሰቡ እውቀታችን social psychology የምንለው አለ። ከዛ አንጻር ሐቂቃ ብዙ challenge ኦችን ጠብቀን ነበረ። ግን አሁንም አላቅም for some reason አላህ ሱብሓነሁ ወተዓላ ያውቃል reason ኡን። Challenge smooth ነበረ።
የዘንድሮ ፕሮጀክት ከዚህ ቀደም የተስተዋሉ ክፍተቶችን በመሙላት በተለይ ማህበረሰቡን አካታች ስራዎችን በማካተት ዝግጅት መደረጉንም ገልጿል። በዚህም በበጎ ፍቃድ ደም ልገሳ እንዲሁም ሌሎች ዓለም አቀፍ መርሃ ግብሮች እንደሚኖሩ ጠቁሟል።
የዘንድሮ ፍቅርን በአደባባይ ቁጥር 4 ያው አራተኛ ላይ ስንደርስ expect እንደሚደረገው እንትኖችን ሰፍቶ ብዙ ክፍተቶችን ያየናቸውን ክፍተቶች አርመን ለመምጣት ሞክረናል። አልሐምዱሊላህ ረቢል ዓለሚን በዚህ ወርሃ ረቢዕ ውስጥ በመጀመሪያ ካምፕ ተጀምሯል። ለ4 ቀን የቆየ በጣም ትልቅ ሀሳቦች የተነሳበት ካምፕ ነበረ ተዘጋጅቷል። Young thought leaders፣ young student ዱዓት team አለና እነሱ Muslim Students League በዚህ ጀምሮታል ፕሮጀክቱን። ከዛ በመቀጠል ኢንሻአላህ የመጪው እሁድ EKS Award ወይም ኢብኑ ኸልዱን Stars Award ላይ የሚኖር መርሃ ግብር ይኖራል። እሱም surprise ነው። ከዛ በመቀጠል የ blood donation ማህበረሰቡን በተለይ ደግሞ በትልቁ ለማስተካከል የሞከርነው ማህበረሰቡን ያሳተፉ መርሃ ግብሮችን በደንብ መጨመር። ከዚህ በፊት ምናልባት በገንዘብ እና በተለያዩ ነገሮች ነበረ ድጋፉ። አሁን ግን አስፍተነው ማህበረሰቡን ራሱ የዚህ ፕሮጀክት አካል ለማድረግ ሞክረናል።
በተለይ ወጣቶች ላይ የሚሰራው የሙስሊም ተማሪዎች ሊግ ከዚህ ቀደም የላቀ ውጤት ባስመዘገቡ ተማሪዎች ሽልማት እንዲሁም የተለያዩ ስልጠናዎችን በመስጠት የሚታወቅ ነው።
ጠቅላይ ምክር ቤቱ ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ ማድረጉን አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከክልልና የከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤቶች ጋር በመተባበር ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ ማድረጉን አስታውቋል። ምክር ቤቱ እንዳወጣው መረጃ ከሆነ ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የተሽከርካሪ ድጋፍ የተደረገው መስከረም 16 2017 ዓመተ ልደት ነው። በጠቅላይ ምክር ቤቱ ቅጥር ግቢ በተካሄደው የርክክብ ስነ ስርዓት ላይ ንግግር ያደረጉት የጠቅላይ ምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት እንደ ሀገር ተከስቶ በነበረው ጦርነት ለከፍተኛ ችግር በመጋለጡ ከጠቅላይ ምክር ቤቱ ጋር መዋቅራዊ ግንኙነት ተቋርጦ እንደነበር አስታውሰው፣ በተፈጠረው የሰላም አጋጣሚ ጠቅላይ ምክር ቤቱ ለአቃፊነትና ለሰላም ባደረገው ጥረት ከትግራይ መጅሊስ ጋር ተቋርጦ የነበረው ትስስር እየተጠናከረ መምጣቱን መናገራቸውን መረጃው ያመለክታል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስተባባሪነት በጉዳት ላይ የነበረውን የትግራይ መጅሊስ ለማገዝ በተደረገው ንቅናቄ የክልል መጅሊሶች ባደረጉት ትብብር የህዝብ ለህዝብ ትስስሩን ለማጠናከር ለትግራይ መጅሊስ ተሽከርካሪ መገዛቱን መናገራቸውም ተመላክቷል። በርክክብ ስነ ስርዓቱ ላይ የተገኙት የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዝዳንት ሼክ አብዱል ከሪም ሼክ በድረዲን ሱሩር መረዳዳት የሃይማኖት ትልቁ ባህሪ መሆኑን አውስተው የትግራይ መጅሊስ በጦርነቱ ብዙ ማህበራዊና መንፈሳዊ ጉዳቶችን እንዳስተናገደ አስታውሰዋል ተብሏል። ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ለተበረከተው ተሽከርካሪ ፌዴራል መጅሊስን ጨምሮ 14 የክልል መጅሊሶች የመዋጮ ትብብር ማድረጋቸው ተነግሯል። ጠቅላይ ምክር ቤቱ አቅሙ በፈቀደ መጠን ተሽከርካሪ ለሌላቸው የክልል መጅሊሶች ተመሳሳይ ድጋፍ ለማድረግ ጥረት እንደሚያደርግም በመናገር የተሽከርካሪውን ቁልፍ ለትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አብዱልቃድር አደም አስረክበዋል ተብሏል። በጠቅላይ ምክር ቤቱ አስተባባሪነት የክልል እስልምና ጉዳዮች ከፍተኛ ምክር ቤቶች በጦርነት ያሳለፍነውን ችግር ከግምት በማስገባት ለትግራይ መጅሊስ ላበረከቱት ስጦታ በራሳቸውና በክልሉ መጅሊስ ስም ማመስገናቸው በመረጃው ላይ ተመላክቷል። በርክክብ ስነ ስርዓቱ ላይ የኦሮሚያ መጅሊስ ፕሬዝዳንት፣ የአዲስ አበባ መጅሊስ ተወካይ፣ የኡለማ ጉባኤ ተወካይ እንዲሁም የጠቅላይ ምክር ቤቱ ስራ አስፈጻሚዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ምክር ቤቱ በወላይታ ዞን በደረሰ የተሽከርካሪ አደጋ ሕይወታቸው ባለፈ 28 ሰዎች የተሰማውን ሐዘን ገለጸ። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወላይታ ዞን በደረሰ የተሽከርካሪ አደጋ ሕይወታቸው ባለፈ 28 ሰዎች የተሰማውን ሐዘን ገልጿል። የምክር ቤቱ የሐዘን መግለጫ የመጣው ከወላይታ ዞን ተነስቶ ወደ ደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ሲጓዝ በነበረ የሕዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ የሁለት ህጻናትን ጨምሮ 28 ሰዎች ሕይወታቸው ማለፉ ከተሰማ በኋላ ነው። እንደ ወላይታ ዞን ፖሊስ መምሪያ ከሆነ በአደጋው የመኪናውን አሽከርካሪ ጨምሮ 19 ሰዎች ጉዳት ደርሶባቸው በሕክምና ላይ ናቸው። የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥርና አደጋ መከላከል ዲቪዥን ኃላፊ ኢንስፔክተር ወልዴ ቢሊሶ ለመገናኛ ብዙኃን እንደገለጹት መስከረም 16 2017 ዓመተ ልደት ከሶዶ ከተማ የተነሳው FSR የህዝብ ማመላለሻ ተሽከርካሪ በአብዛኛው ለበዓል ሲጓዙ የነበሩ ከ50 በላይ ሰዎችን ጭኖ ነበር። ተሽከርካሪው ከቀኑ 7 ሰዓት ገደማ አደጋው የደረሰበት በወላይታ ዞን በሚገኘው ኪንዶ ዲዳዬ ወረዳ ሲደርስ እንደሆነም ገልጸዋል። አደጋው የደረሰበት ግርባ ወንዝ ተብሎ የሚጠራው አካባቢ የሚገኘው መንገድ ዳገታማና በጣም አስቸጋሪ መሆኑን የሚያስረዱት ኢንስፔክተር ወልዴ ተሽከርካሪው ዳገቱን በመውጣት ላይ እንዳለ እንደተንሸራተተ አብራርተዋል። አሁን ያለው መረጃ ተሽከርካሪው ተንሸራቷል የሚል ነው። ተሽከርካሪው ተንሸራቶ በጣም ረጅም ርቀት ያለው ቁልቁለት ተገለባብጦ ወንዝ ውስጥ በመግባቱ ነው አደጋው የተከሰተው ሲሉ ሁኔታውን ገልጸዋል። እስካሁን ባለው መረጃ መሰረትም በዚህ አደጋ 28 ሰዎች ሕይወታቸው እንዳለፈና 19 ሰዎች ላይ ጉዳት እንደደረሰ ኃላፊው ተናግረዋል። ሕይወታቸው ካለፈ ሰዎች መካከል እድሜያቸው ከ6 እስከ 8 ዓመት የተገመቱ ሁለት ህጻናት እንደሚገኙበት ኢንስፔክተር ወልዴ አስታውቀዋል። ተሽከርካሪ ውስጥ ልጅና እናት ነበሩ። ህጻን ልጅ ሲሞት እናትየው ተርፋ ሕክምና ላይ ነች ሲሉ ሕይወቱ ስላለፈው አንድ ህጻን ልጅ ጠቅሰዋል። ሌላኛው ህጻን ልጅ ደግሞ ሲጓዝ የነበረው ከአክስቱ ጋር እንደነበር አክለዋል። እንደ ኢንስፔክተር ወልዴ ገለጻ በተሽከርካሪ ውስጥ ተሳፍረው የነበሩ ሰዎች በአብዛኛው የዳውሮ ዞን ነዋሪዎች ሲሆኑ ሕይወታቸው ካለፈ ሰዎች መካከል የአንድ ሰው አስክሬን ወደ ሐዋሳ ተልኳል። ከአደጋው ከተረፉት 19 ሰዎች መካከል 14ቱ የደረሰባቸው ጉዳት ከባድ እንደሆነ የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥርና አደጋ መከላከል ዲቪዥን ኃላፊ ኢንስፔክተር ወልዴ ገልጸዋል። አደጋ የደረሰባቸው ሰዎች በወላይታ ዞን በሚገኙት ሶዶና በሌ የመጀመሪያ ደረጃ ሆስፒታሎች እንዲሁም በዳውሮ ዞን ታርጫ ጠቅላላ ሆስፒታል እየታከሙ እንደሆነ የዳውሮ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከበደ ተናግረዋል።
ሕይወታቸው ካለፈና አደጋ ከደረሰባቸው ሰዎች በተጨማሪ ምንም ጉዳት ሳይደርስባቸው ከአደጋው የተረፉት ስድስት ተሳፋሪዎች መኖራቸውን ኢንስፔክተር ወልዴ ገልጸዋል። አሜሪካ ለእስራኤል ዲፕሎማሲያዊ ድጋፍ መስጠቷን የፍልስጤም ፕሬዝዳንት ክፉኛ ነቀፉ። የፍልስጤም ፕሬዝዳንት ማህሙድ አባስ አሜሪካ ለጋዛ ጦርነት ድጋፍ መስጠቷን በመንቀፍ ዓለም አቀፉ ማህበረሰብ ለእስራኤል የሚሰጠውን የጦር መሳሪያ አቅርቦት እንዲያቆም ጥሪ አቅርበዋል። ማህሙድ አባስ ይህን የተናገሩት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ላይ ነው። ፕሬዝዳንቱ እብደት ያሉትን የእስራኤል ጥቃት በዚሁ መልኩ መቀጠል አይችሉም ሲሉ ተናግረዋል። ፕሬዝዳንቱ እስራኤል ባለፈው ዓመት ቀዳሚ ወራት የጀመረችውን ጥቃት ተከትሎ ለመጀመሪያ ጊዜ በጸጥታው ምክር ቤት ባደረጉት ንግግር በሕዝባችን ላይ እየደረሰ ላለው ነገር ሁሉ መላው ዓለም ተጠያቂ ነው ሲሉ ተደምጠዋል። በጋዛ ጥቃት የሚገደሉ ሰዎች ቁጥር ከቀን ወደ ቀን እየጨመረ መምጣቱን የገለጹት አባስ ሀገራት በዲፕሎማሲ ሽፋን ለእስራኤል የሚሰጡት የጦር መሳሪያ ጎን ለጎን መቀጠሉንም ተናግረዋል። እንደ ጋዛ የጤና ጥበቃ ሚኒስቴር ዘገባ ከሆነ ከጥቅምት ወዲህ የእስራኤል ወታደሮች ቢያንስ 41,534 ሰዎችን ገድለዋል። በተባበሩት መንግስታት የጸጥታው ምክር ቤት በጋዛ ጉዳይ በመከረበት ጉባኤው በተደጋጋሚ የተኩስ አቁም እንዲደረግ የሚጠይቁ ውሳኔዎችን ያሳለፈ ቢሆንም ድምፅን በድምፅ የመሻር መብት ባላት አሜሪካ ሲደናቀፍ ቆይቷል። ይህንን ጉዳይ ያነሱት የፍልስጤም ፕሬዝዳንት በዓለም ላይ ትልቁን ዲሞክራሲ ታራምዳለች በምትባለው አሜሪካ ይህ በመደረጉ እናዝናለን ብለዋል። አባስ የምክር ቤቱ ቅሬታቸውን ያሰሙባት አሜሪካ የእስራኤል ቁልፍ አጋር በመሆን በየዓመቱ በቢሊዮን የሚቆጠር ዶላር የሚገመት ወታደራዊ ድጋፍ እንደምትሰጥ የሚታወቅ ነው። ማህሙድ አባስ የጠቀሱት የተባበሩት መንግስታት ድርጅት ውሳኔ ጉዳይ በተመሳሳይ በተባበሩት መንግስታት ድርጅት ንግግር ባደረጉት የቱርኪ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ተነስቶ ነበር። የጸጥታው ምክር ቤት የጋዛውን ጭፍጨፋ ለማስቆም አለመቻሉን የጠቀሱት ኤርዶጋን የድርጅቱ ወሳኝነት አቅም ከጊዜ ወደ ጊዜ እየተዳከመ መሆኑን አንስተው ተችተዋል። አያይዘውም እስራኤል በጋዛ የምትፈጽመውን ጭፍጨፋ አውግዘዋል። በእስራኤል ጥቃት ጋዛ ከተማ የህጻናትና እናቶች ትልቁ መቀበሪያ ስፍራ መሆኑንም በአጽንኦት አንስተው ትኩረት እንዲደረግ ወትውተዋል። በጋዛ በሚፈጸመው ጥቃት እየሞቱ የሚገኙት ህጻናት ብቻ ሳይሆኑ የተባበሩት መንግስታት ድርጅት የአሰራር ስርዓት ጭምር ነው ሲሉም ተናግረው ነበር። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ የ10 ዓመት ታዳጊ የሚሮጠው የሰው ዕቃ ነጥቆ አይደለም። በትንሽ አቅሙ የሰራው አንድም ወንጀል የለም። ነገር ግን ፖሊሶች እንደ ሌባ እያሳደዱት ታዩ። ቢያንስ አምስት ፖሊሶች የሚያሳድዱት ታዳጊ በፖሊስ የተሳደደው በጀርመኗ በርሊን ከተማ ነው። ቀኑ ደግሞ ባለፈው ሳምንት ቅዳሜ መስከረም 11 2017። በዚህ ቀን የበርሊን ከተማ ፍልስጤምን የሚደግፍ ሰላማዊ ሰልፍ አስተናገደች። ታዳጊውም የፍልስጤምን ሰንደቅ ዓላማ በመያዝ በሰልፉ ላይ ተገኘ። ፖሊሶች ግን ከሰልፈኛው መሃል ፍልስጤምን ወካይ ምልክቶችን ለመንጠቅ ሞከሩ። ከሰልፈኞቹ መካከል የነበረው ታዳጊ የያዘው ሰንደቅ ዓላማ ፖሊሶች ዓይን ውስጥ የገባውም በዚህ ጊዜ ነው። ፖሊሶቹ ባንዲራውን ለመንጠቅ ሲሞክሩ ታዳጊው ግን እንደ ዘበት የያዘውን የሚሰጥ አልሆነም። የመንጠቅ ሙከራውን በማምለጥ በሩጫ ተፈተለከ። ፖሊሶቹ ከ10 ዓመቱ ታዳጊ ጋር ተሯሩጠው በቁጥጥራቸው ስር ሲያውሉት ሀፍረት አልታየባቸውም ነበር። ይህ ቪዲዮ በማህበራዊ ትስስር መድረኮች መሰራጨቱን ተከትሎ የታዳጊውን ደህንነት የሚጠይቁ፣ የፖሊሶቹን ተግባር ደግሞ የሚኮንኑ ድምጾች ተሰሙ። በአውሮፓ የሚገኙ በተለይ የኤክስ ተጠቃሚዎች ድርጊቱን አሳፋሪ ነው ከማለት አንስቶ ተገቢ ነው ባሉት ቃል ሁሉ ለመቃወም ሞክረዋል። ሌሎች ደግሞ ድርጊቱን ተሳልቀው በምጸት አልፈውታል። በጉዳዩ ላይ ከተሳለቁት መካከል አንደኛው የኤክስ ተጠቃሚ ጀግናው የበርሊን ፖሊስ በከተማ ውስጥ አደገኛ የተባለውን ታዳጊ በቁጥጥር ስር አውሏል። ፖሊስ ታዳጊውን በቁጥጥር ስር ባያውለው ኖሮ መንግስትን በመገልበጥ የፍልስጤምን መንግስትነት ሊያውጅ ሲንቀሳቀስ ነበር የሚል ጽፏል። የጀርመን ፖሊስ ታዳጊው ላይ የፈጸመው ማዋከብ በዚህ መንገድ ለ2 ቀናት ተራግቦ አለፈ። ነገር ግን ጀርመን በተለይ ፍልስጤምን የተመለከቱ ጉዳዮችን የምታስተናግድበት መንገድ ባለፉት ጊዜያት በተደጋጋሚ ጥያቄ ሲነሳበት የቆየ ነው።
የቻንስለሩ ኦላፍ ሾልዝ ጀርመን ባለፉት ጊዜያት በፍልስጤም ላይ የምትፈጽመው ሁሉ በአሜሪካው Foreign Policy ትንታኔ ቢሰራበት፣ በኳታሩ አልጀዚራ ቢጻፍ፣ በኤርዶጋን TRT ቢነገር፣ በራሷ ዶቼ ቬሌም ጭምር ቢዳሰስ መልኩ አንድ ነው። የጀርመን መልክ መልከ ጥፉ ነው። ጀርመን በፍልስጤም ላይ የምትሰራው ሁሉ ጭቆናና ጭካኔ የተሞላበት ነው። ምናልባት እንደ ቢልድ አይነት ጋዜጦች የአገሪቱን አቋም በሚታወቁበት ቅጥፈት ሊያድበሰብሱት ቢሞክሩም የሚችሉት አይመስልም። ተንታኞች እንደሚሉት ጀርመን በተለይ ባለፉት ወራት መራር የሆነችው ፍልስጤምን በተመለከተ ብቻ አይደለም፣ ለአጠቃላይ ሙስሊሞች ጭምር ነው። ዶቼ ቬሌ ባለፈው ዓመት አጋማሽ ገደማ ሙስሊሞች በጀርመን ከጥቅምት 7 በኋላ ያለው ሕይወት ልክ እንደ 9/11 በኋላ እንዳለው ነው የሚል ርዕስ በሰጠው ሀተታ ሙስሊሞች ሕይወታቸውን እየመሩ የሚገኘው በከፍተኛ ስጋት ውስጥ መሆኑን አስነብበዋል። መገናኛ ብዙሃኑ የጠቀሰው የጊዜ ሰሌዳ ሐማስ በእስራኤል ላይ እርምጃ የወሰደበትን ጊዜ አመልካች ነው። በዚህ ሐማስ እርምጃ 1300 ሰዎች ተገድሎብናል ያሉት የእስራኤል ባለስልጣናት ከዚያን ጊዜ አንስቶ እየፈጸሙት ባለው ጥቃት ከ40 ሺህ በላይ ንጹሃን ፍልስጤማውያንን ሕይወት ነጥቀዋል። ሆኖም በምስራቅ ጀርመን ቱሪንጊያ ግዛት የሚኖረው ሱሌይማን ማሊክ አሁን በጀርመን እየኖርኩ ያለሁት ልክ እንደ አውሮፓውያኑ አቆጣጠር በ2001 የአሜሪካ መንታ ህንጻዎች በአውሮፕላን እንደተመቱበት ክስተት ጊዜ ነው ይላል። በሁኔታዎች ግራ መጋባቱን የሚገልጸው ሱሌይማን ከጥቅምት ወዲህ መንገድ ላይ ሴቶች ሂጃብ ለብሰው ሲሄዱም ማንጓጠጥ እንደሚከተላቸው ተናግሯል። ሱሌይማን ለጋዜጠኞች የራሱን ሀገር ዜጎች እነዚህ ሰዎች ምን ነክቷቸው ነው የሚለው በምሬት ነው። ዓለም አቀፉ የሰብአዊ መብት ተቋም ሂውማን ራይትስ ዎች ይህንን የሱሌይማንን ቅሬታ የሚያጠናክር ሪፖርት ይፋ አድርጓል። በአውሮፓ ባለው ዘረኝነት ላይ ጥናት የሚሰሩት ኢትዮጵያዊ ዘር ሐረግ ያላቸው የተቋሙ ተመራማሪ አልማዝ ተፈራ በጀርመን ባለፉት ዓመታት ከፍተኛ ሙስሊም ጠልነት እንደሚስተዋል በመግለጽ፣ ሆኖም ይህ የዘረኝነት ጥቃት ከሚደርስባቸው 10 ሰዎች መካከል ዘጠኙ ጉዳዩን ለፖሊስ ሪፖርት አያደርጉም ብለዋል። አልማዝ ሙስሊሞች ይህን ለምን እንደማያደርጉ ለአናዶሎ ኤጀንሲ በሰጡት ማብራሪያ በአገሪቱ ፖሊስም ሆነ በሌሎች ባለስልጣናት ላይ እምነት ስለሌላቸው መሆኑን ጠቅሰዋል። የጆርጅ ታውን ዩኒቨርሲቲ ተመራማሪው ፈሪድ ሐፊዝ በጀርመን ባለፉት ጊዜያት የሚታየውን ሙስሊም ጠልነት በተመለከተ በአልጀዚራ ባስነበቡት ትንታኔ በምክንያትነት ሊዘረዘሩ ከሚችሉ ጉዳዮች ውስጥ ሊጠቀስ የሚችለው በቅርብ ጊዜ በአገሪቱ ፖለቲካ ጽንፈኛ ቀኝ ዘመም አቋም የሚያራምደው Alternative for Deutschland በምህጻሩ AfD በርካታ ብሔራዊና ክልላዊ መቀመጫዎች ማግኘቱም ቢሆንም፣ አገሪቱን በሚመራው ፓርቲ ኃላፊዎች በአደባባይ የሚሰነዘሩ አስተያየቶችም ጉዳዩን የአንድ ፓርቲ አቋም ብቻ አድርጎ ለመውሰድ አስቸጋሪ እንደሚያደርገው ገልጸዋል። በቀኝ ዘመም ፓርቲው እንዲሁም በገዢው ፓርቲ ሰዎች የሚስተዋለው ሙስሊም ጠልነት የጀርመን ፖለቲካ ሙስሊሞችን ይበልጥ ለመጨቆን እየተንደረደረ መሆኑን ማሳያ ነው ብለውታል። የጀርመን ገዢው ፓርቲ ሰዎች በተደጋጋሚ ሙስሊሞችን ለማጠልሸት የሚጠቀሟቸው መርዛማ ቃላት ሙስሊሞችንና እስልምናን እንደ ጠላት ለመፈረጅ እንዲሁም ለአደባባይ ክርክሮች በግብዓትነት መዋላቸውንም ጠቅሰው ይህ አደገኛ አዝማሚያ መሆኑን በስጋት አስቀምጠዋል። ተመራማሪው እንደሚሉት በእርግጥ እስልምናን እንደ ስጋት እንዲታይ የማድረጉ ጉዳይ የሚንጸባረቀው በፖለቲከኞች ብቻ አይደለም። የአገሪቱን ፖሊሲና አዋጆችን የያዙ ሰነዶችም ይህንኑ አካተዋል። ለማሳያነትም ዋነኛው የአገር ውስጥ የስለላ ኤጀንሲ የፌዴራል ሕገ መንግስት ጥበቃ ጽሕፈት ቤት በድረገጹ ላይ ያሰፈረውን ጠቅሰዋል። ጽሕፈት ቤቱ በድረገጹ ላይ ሙስሊሞች ለጀርመን ሀገረ መንግስት ስጋት መሆናቸውን በግልጽ አስፍሯል። የዚህ ጽሕፈት ቤት የባቫሪያን ቅርንጫፉ ደግሞ ሙስሊሞች በጀርመን ሕጋዊ ስርዓት ውስጥ የዜግነት ተሳትፎ ማድረጋቸውን እንደ ወንጀል የሚመለከት ነው። ሙስሊሞች በጀርመን ውስጥ በማህበር መደራጀታቸውንም ሌላ ፍላጎት ከጀርባ ያዘለ ድርጊት መሆኑን አስቀምጧል። እነዚህን ማሳያዎች የጠቀሱት ተመራማሪው ፈሪድ ሐፊዝ የጀርመን ፖለቲካና ፖለቲከኞች በመጪዎቹ ጊዜያትም ለእስልምና ጠንቅ ሊሆኑ እንደሚችሉ ተከራክረዋል። ስለ ጀርመን ወቅታዊ አቋም የሚጽፉ ሌሎች ተንታኞችም አገሪቱ በቀጣይም ቢሆን ሙስሊሞችን የምታስተናግድበትን አካሄድ ልትቀይር የምትችልበት ሁኔታ ሊኖር እንደማይችል ይናገራሉ። አገሪቱ በተለይ ለፍልስጤምና ፍልስጤማውያን ደግሞ ምንም አይነት ሐዘኔታ እንደሌላት በተደጋጋሚ አስመስክራለች። የአገሪቱ ቻንስለር ኦላፍ ሾልዝ ባለፈው ዓመት ጥቅምት ወር እስራኤል በሐማስ ጥቃት ተሰንዝሮብኛል ባለች በአምስተኛው ቀን በጀርመን መገናኛ ብዙሃን ፊት ቀርበው በይፋ ከእስራኤል ጎን መቆማቸውን አውጀዋል።
ጀርመንን ለእስራኤል መሳሪያ በማስታጠቅም ብቸኛዋ የምትበልጣት አገር አሜሪካ ነች።